ውድ አድማጭና ተመልካቾቻችን እንኳን ለዚህ ጊዜ በሰላም አደረሰን። መምህርና ደራሲ ነጋ ገረመው ታምራት ነኝ። በዚህ መርሃ ግብር የሚተላለፈው መልእክት በሰዎች የኑሮ ዘይቤ ምስጋና ለምን እንዴት ይገለጻል የሚል ሀሳብ ይሆናል። በትዳር ዓለም በቤት ውስጥ ሰላም ቅድሚያ የሚሰጠውና ትኩረት የሚሻ ጉዳይ ነው። በትዳር ዓለም አዎንታዊ ቃላት ቤተሰብ ይገነባሉ። ታዲያ ባልና ሚስት እርስ በርስ መካሰስ ተገቢ ነውን? የልጆችን ፍቅር ማደብዘዝ የልጆችን ሕይወት ሁለት መንታ መንገድ ላይ ማስቀመጥ ነው። ባልና ሚስት ማድረግ የሚገባን እርስ በርሳችን መመካከር፣ መደማመጥና በሁለቱም በኩል የሚፈጠሩ ክፍተቶችን በትዕግስት ማለፍ መመካከር ነው። እንዲሁም ሚስት የምታደርገውን ተግባር ባል ማመስገን መቻል አለበት። በቤት ውስጥ ሰላም እንዲሰፍን መልካም ተግባር መፈጸም ያስፈልጋል። ባል የሚያከናውነውን መልካም ተግባር ሚስት ማመስገን ይገባታል። ወደ እምነት ተቋማት ባልና ሚስት ትኩረት መስጠት አለባቸው። ልጆቻቸውንም በሚያምኗቸው በእምነት ተቋማት ላይ ልጆች በግብረ ገብ እንዲታነጹ ልጆችን በጥንቃቄ አብሮ በእምነት እንዲያድጉ እምነትን መሰረት አድርገው እንዲያድጉ ልናደርጋቸው ይገባል። እንዲሁም ልጆችን በአዎንታዊ አስተሳሰብ መከታተል ሲባል የት ወጣህ የት ገባህ ሳይሆን ያለውን ችግር ተረድተን ልጁን በራሱ እምነት እንዲኖር ጠንካራ ሰው እንዲሆን ማድረግ ይጠበቅብናል። በእምነት ከጠነከረ ቤታችን ሰላም ይሰፍናል። በተጨማሪም ልጆች የሚያደርጉትን መልካም ተግባር ወላጆች ማመስገን፣ ጎሽ፣ ጎበዝ፣ ጎበዞች እያልን ማመስገን ይገባናል። ለልጆች ተስፋ እንዲኖራቸው ያደርጋል። ምክንያቱም አዎንታዊ አስተሳሰብ ሲኖር ልጆች ጉልበት ይኖራቸዋል፣ ለቤተሰብ ፍቅር ይኖራቸዋል። ስለዚህ በርቱ ማለት ይገባናል። ሲያጠፉ መምከርና ማረም ሕፃናትን የሚገነባ የእናት የአባት ወይም የአሳዳጊ ተግሳጽም ያስፈልጋል። በመኖር ሂደት ያለመግባባት ሊፈጠር ይችላል። ስህተት ቢፈጠርም ባልና ሚስት ተደስተው ለመኖር እንዲሁም ልጆችን በተገቢ ሁኔታ ለማሳደግ መደማመጥና መመካከር ወሳኝ ጉዳይ ነው። በውይይት እርስ በርስ ማረም፣ ችግሩን መፍታት ቤተሰብ ለሀገር መሰረት ነውና ሀገር በግብረገብነት በታነጹ ዜጎች እንድትቀጥል ልጆችን በጋራ ኃላፊነት ማሳደግ ይገባናል። ልጆች እናትና አባት አንድ ሆነው እንዲኖሩ ይፈልጋሉ። ልጆች ከእግዚአብሔር የተሰጡ ጸጋ ናቸው። እዚህ ላይ በእግር ኳስ ምክንያት ስለ ባሎች ሚስቶችና ልጆች ጉዳይ ቢነሳም ለልጆች አያያዝ ወላጅ ልጆችን በጋራ ማሳደግ እንጂ ፍቺ መፈጸም ለባልና ሚስት ሰላም አይሰጥም። በፍቺ ምክንያት ወላጆች ከልጆቻቸው ተለይተው ብቻቸው መኖር ዘወትር የሕሊና ቁስል ነው፣ በሽታም ነው። ለልጆችም ብዙ ይጎልባቸዋል፣ አይመቻቸውም። ስለዚህ ባልና ሚስት በፍቅር በስምምነት በአንድነት መኖር ወሳኝ ጉዳይ መሆኑን ልንረዳ ይገባል። ሰው ለመኖር በትዕግስትና በጥበብ በመደማመጥ መኖር ተገቢ ነው። ከዚህ ጉዳይ ጋር በተያያዘ ዲያቆን ዘማሪ ጸጋዬ አሰፋ 2011 በጻፉት ሰነድ በዚህ ዓለም ከማንኛውም ሰው ጋር ለመኖር ጥበብ ያስፈልጋል። ጥሩ ሰው ለማግኘት ጥሩ መሆን እንደሚያስፈልገው ሁሉ ጥሩ ባል ለማግኘት ጥሩ ሚስት መሆን፣ ጥሩ ሚስት ለማግኘት ጥሩ ባል መሆን፣ ጥሩ ትዳር ለመምራት ጥበብ መላበስ ያስፈልገናል። በጥበብና በጸሎት የተያያዘ ትዳር እያደገ ይሄዳልና ሲሉ ገልጸዋል። ስለዚህ ከዚህ አገላለጽ ጋር በተያያዘ መታየት ያለበት እምነት ወሳኝ መሆኑን ነው። እንዲሁም በባህላችን በመልካም ድርጊቶች የተሞላ ነው።
ባህላችን በመልካም ድርጊቶች የተሞላ ነው። እንዲያውም ኢትዮጵያውያን እንኳን ልጆቻቸውን የጎረቤት ልጆችንም እንደ ልጆቻቸው መክረው ያሳድጋሉ። ጥፋተኛ እንዳይሆን በሰላም ማሳደግ ልጅ የሁሉም ሰው ሀብት መሆኑን ይረዳሉ። ይህ መልካም ተግባር ልጆችን ለመልካም ባህሪ የሚያዘጋጅ ስለሆነ አዲሱ ትውልድም ከአባቶችና እናቶች ትዳር ክቡር መሆኑን ተረክቦ በቤት ውስጥ ሰላም እንዲሰፍንና ሕፃናትን በአግባቡ ለማሳደግ በባልና ሚስት መካከል መደማመጥ ወሳኝ መሆኑን ሊረዳው ይገባል። ትዳር በኢትዮጵያውያን ዘንድ እንሞክረው የሚባል ተቋም አይደለም። ትዳርን በትዕግስትና በጥንቃቄ ልንመራው ይገባል። ለዛሬ አበቃን። መልካም ጊዜ።